ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ሱመያ ኢትዮን subscribe፣ like፣ share አድርጉ። አዳዲስ መረጃ ይዘንላችሁ እንመጣለን። በዚሁ አጋጣሚ ልንገራችሁ፣ ለምንድን ነው like subscribe የማታረጉት? አይከፈልበት፣ ምንም ችግር የለውም፣ አይከፈልበትም። እና ዛሬ ያመጣውላችሁ መረጃ በደንብ ትማሩበታላችሁ ብዬ ስላሰብኩ ነው። በደንብ ትክክለኛ ታሪክ ነው የምነግራችሁ እና በደንብ comment አስቀምጡልኝ ማለት ነው። በመጀመሪያ ደረጃ ሁለት እህታማቾች ነበሩ። ሁለት እህታማቾች ነበሩ። አንደኛዋ አግብታለች ማለት ነው። አግብታ አዲስ አበባ፣ እሷም ጥልፍ ነው የምትሰራው፣ ባሏም ጥልፍ ነው የሚሰራው፣ እሷም ጥልፍ ነው የምትሰራው። እና አብረው እየተቀመጡ አጋዥ ላምጣልሽ ሲላት እህቴ በቃ ከዚህ እያገዘች ቀን ቀን ማታ ማታ ትማራለች ብላ አመጣቻት ከክፍለ ሀገር ማለት ነው። ከክፍለ ሀገር አመታት ከአንድ ላይ እየተቀመጡ ከዛ በኋላ ባልየው እኔ ላደርሳት ይላል፣ ያደርሳታል፣ ይመልሳታል። ከዛ እነሱ እሷ ከቤት እያለች ለ3 ዓመት ያክል አብረው ግንኙነት አላቸው። ማንና ማን? የእሷ እህት ከባሏ ጋር ማለት ነው። መጨረሻ ላይ ይቺ ልጅ በቃ ኑሯቸው ፈቃሊል ሲል እኔ ወደ አረብ ሀገር ወደ ዱባይ ልሂድና እዛ እየሰራው ቤት ምናምን መግዛት አለብን ብላ አማክረው ከባሏ ጋር ተመካክራ አምኖበት አምናበት ልትሄድ ተነሳች ማለት ነው። ፓስፖርት እያወጣች ሁለቱ already ደስ ብሏቸዋል። አውቀው ነው የሚግደረደሩት ማለት ነው። እና ከዛ እነዚህ ሰዎች እች ልጅ እሺ ብላ ወደ አረብ ሀገር ተነሳች፣ ወደ ዱባይ ማለት ነው። ወደ ዱባይ ተነስታ ሄደች። ተነስታ ሂዳ 3 ወር 4 ወርም አልቆዩም። እነዚህ ልጆች ኒካህ አሰሩ። ማንና ማን? የዛች ባልና እህቷ፣ ታናሽ እህቷ። ከዛ ቤተሰብ ወደ ክፍለ ሀገር ናቸው፣ እንዴት እንደዚህ ይሆናል ምናምን ብለው ለኒካሁም ሳይመጡ እች ልጅ በመሀል ታናሽ እህቷ ወለደች። ስትወልድ እነዚህ ሰዎች ያው ቤተሰብ ናቸው፣ ገባችኋል? እሷም ጥልፍ ትሰራለች፣ በጣም ጎበዝ ናት፣ ታናሽ እህቷ ማለት ነው። ከዛ በኋላ እነዚህ ሰዎች እናትና አባት መጥተው አዩዋት ማለት ነው። እና እሷ ደግሞ እስካሁን ድረስ ስደት ናት። ለምን ካላችሁ እንዳትመለስ ግራ ገባት። የት ነው መታ የምትገባው? እህቷ የገዛ ትዳሯን፣ የገዛ ሀያቷን፣ የገዛ ቤቷን ቀምታታለች። አሁን ወልዳለች፣ ከአንድ አይሉት ሁለት ወልዳለች። እና እናንተ በእሷ ቦታ ብትሆኑ ምን ታረጋላችሁ? ለምን ካላችሁ የሁላችሁም የግላችሁን አስተያየት በትክክል የተሰማችሁን ስሜት እንድትጽፉልኝ እፈልጋለሁ። ገባችሁ አይደለ? ለምን ካላችሁ ልጅቱ comment ታነባለች። ብዙ እህቶቻችን ደግሞ በዚህ ትዳር አግብተው ዘመድ ወይም የራሳቸው ወይም ሰራተኛ ሲያስገቡ እንደዚህ አይነት ነገር በኢትዮ በተለያየ social media ላይ እያየን ነው። ይህ ነገር ግን real ትክክል የሆነ ነገር ነው እና እናንተ ብትሆኑ ምን ታረጋላችሁ? ለምን የገዛ እህታችሁን ከክፍለ ሀገር አምጥታችሁ፣ እህታችሁ ናት፣ የእናታችሁ የአባታችሁ እህታችሁ እንደዚህ ብታረጋችሁ ምን ታረጋላችሁ? ሀቂቃ በጣም ነው የሚከብደው። ለምን ካላችሁ እኔ ትክክለኛ የመጀመሪያዋን እህትም አውቃለሁ፣ እችኛው ሁለተኛውንም ሁለቱንም ሁሉ ሶስቱንም አውቃቸዋለሁ። ወደ የሺ ደበሌ አካባቢ ነው የሚኖሩት፣ ወደ ቡራጌው ማለት ነው። እና እናንተ ብትሆኑ ምን ታረጋላችሁ? እንደዚህ አይነት እህት ቢኖራችሁ ምን ታረጋላችሁ? እውነት ለመናገር በጣም ይከብዳል አይደለም? ለምን ካላችሁ በቃ አምናችሁ እህቴ ናት ምናምን ብላችሁ ያመናችሁት ሰው የገዛ እህታችሁ እንደዚህ ስታረጋችሁ ምን ይሰማ? እኔ ሀቂቃ በጣም ነው የሚከብደው። እና እናንተ ብትሆኑ ምን ታረጋላችሁ? ምን አይነት ውሳኔ ትወስናላችሁ? ለምን ካላችሁ ትዳራችን ቤታችን ለመቀየር ብላችሁ ተሰዳችሁ ሂዳችሁ ባላችሁ የገዛ እህታችሁን አግብቶ ወልዶ ስትባሉ ምን ይሰማችኋል? ሀቂቃ ወላሂ እኔ ሁለቱንም ስለማውቃቸው በጣም ያኔ ስለገረመኝ ነው። ለምን ካላችሁ በአሁኑ ሰዓት ማንንም ቢሆን ማመን አትችሉም። ማንንም ማለት ነው። በተለይ በትዳራችሁ ላይ። እና እናንተ ብትሆኑ ምን ታደርጋላችሁ? ምን ትወስናላችሁ? በዚሁ አጋጣሚ እናት አባት በፊት በጣም ለምን እንዴት ምናምን ብለው ነበረ። በኋላ ግን እች ልጃቸው ስትወልድ ወደ ልጃቸው ተመለሱ። ለምን ካላችሁ already እችኛዋ አሁን በጣም ሀብታም ሆነዋል፣ እየሰሩ ነው፣ በደንብ ደህና ገቢ ያላቸው። በቃ ግን እሱ ግን ከሷ በላይ ሌላ ይዞ ነበር፣ ከሳውዲ ጥርዝ የተመለሰች ይዞ ነበር ሌላ ማለት ነው። ለምኖ ለለማኝ ቆረንጮ ቀባይ። እናንተ የሆነ ነገር ከሰው ላይ ስታደርጉ ነገ ነገ ወዲያ በእናንተ እንደሚሆን እወቁ። እሱ ከእሷ በላይ ይዞ ነበር። እኔ አውቃታለሁ ያችንም ልጅ ክርስቲያን ነች፣ ይዞባት ግን ያው እሷ ትወቅ አትወቅ አላሁ አለም። እና ምን ልላችሁ ፈልጌ መሰላችሁ፣ በትዳር ህይወት ላይ ከሰው በላይ ጥልቅ ብላችሁ የምትገቡ እህቶቼ ወላሂ ስርዓት አድርጉ። ለምን ካላችሁ የሰው ትዳር ነው የምትበጠብጡት። አሁን ይህ የምነግራችሁ ትክክለኛ real የሆነ ነገር ነው። ገባችሁ? እች ልጅ እስካሁን ዱባይ ናት፣ አልተመለሰችም። እነሱ already አግብተው ሁለት ወልደዋል። ህይወታቸውን እየኖሩ ነው። ግን በመሀል ማነው የተጎዳው? እች እህት ግን ተጎዳች። ለምን ካላችሁ ወይ ከትዳሯ አልሆነች፣ ወይ ከቤተሰቦቿ አልሆነች፣ ወይ ከእናቷ አባቷ ጋር አልሆነች። እናት አባት ወደዚችኛይቱ ወደ ታናሽ እህቶቹ ሲገለበጡ ለምን ብላ ከእናት አባቶቿ ጋር ራሱ ተጣልታለች። እና እናንተ ብትሆኑ ምን ታደርጋላችሁ? በእሷ ቦታ ብትሆኑ አስባችሁታል? እና አንዳንዴ በጣም ማለት ይከብዳል። እና እናንተ ብትሆኑ ምን ታደርጋላችሁ? በተለይ ማለት አብዛኛውን የሚጎዳው በስደት ላይ ሴት እህቶቻችን ናቸው። ወንዶች አይደለም የሚጎዱ፣ ሴቶች ነው። ለምን እንደሆነ አላውቅም። በተለይ የኢትዮጵያዊ ሴት አብዛኛውን የሚጎዳው በቃ በሚያውቀው ሰው፣ በምታውቋት ሰው ምናምን ነው። እቺ ልጅ ግን እሰቡ እንግዲህ እሷ ከእህቷ ላይ የሰራችው ስራ እሱም በበላዩ ሂዶባት ነበር። ደግነቱ ግን ከዚች ከልጅቷ ጋር ግንኙነት የሚያደርገው የሆነ ማለት ማታ ማታ ነው የሚመጣው። ገባችሁ አይደለ? እና አንዳንዴ በሰው ላይ ተንኮል ስታስቡ ተንኮል እንደሚፈጠርባቸው እወቁ። ግን ደግነቱ እሷ ብልጥ ናት። ትዳሯ አልፈረሰም አለች። Already አሁንም እየኖሩ ነው። እና ይህን ነገር እንዴት እንዳስታወስኩት ታውቃላችሁ? በቲክታክ አጋጣሚ ሳወራ እሱ ራሱ መቶ follow አድርጎኝ በቃ እንደዚህ ምከርልኝ ምናምን ብሎ ሰጠኝ። ለምን እሱ ከእሷ ጋር መመለስ ይፈልጋል። ሁለት ወልዶ ከዛችኛዋ መመለስ ይፈልጋል። እኔ ደግሞ በእንደዚህ አይነት ነገር መግባት አልፈልግም እጄን። እና እናንተ ብትሆኑ ምን ታደርጋላችሁ? እና እውነት ለመናገር በጣም የገረመኝ ታሪክ ነው። እኔ ይህን ታሪክ የማውቀው ከ9 ዓመት በፊት ነው። እና እንደገና እንደ አዲስ በቲክታክ ስንገናኝ በጣም ስለገረመኝ ነው ማለት ነው። እና እናንተ ብትሆኑ ምን ታደርጋላችሁ? አብዛኛው እህቶች፣ የአረብ ሀገር እህቶች አግብታችሁ የሰው ኒካ ይዛችሁ አረብ ሀገር ትሰደዳላችሁ። እሱ ገንዘብ ትልካላችሁ። በዚህ እሱ ከማንም ሴት ጋር ይጨማለቃል። ነገ ነገ ወዲያ በኋላ እናንተ ቤት አለኝ ትዳር አለኝ ምናምን ብላችሁ ስትሄዱ አብዛኛውን ወይ ይከዷችኋል፣ ወይ የሆነ ነገር ያደርጓችኋል፣ ወይ ማግብት ቢያገቡ እኮ ችግር የለውም ያግቡ። እኔ በጣም የሚያናድደኝ ምን እንደሆነ ታውቃላችሁ? የሆነ ሲልከሰከሱ ምናምን በጣም አይመቸኝም። እና እናንተ ብትሆኑ ምን ታደርጋላችሁ? ለምን አሁን አብዛኛውን እህቶቼ እንደምታዘበው ኒካህ አድርገው ምናምን ምናምን ይሰደዳሉ። የት ስደት? እኔ ያንን አልደግፍም፣ ይቅርታ አድርጉልኝ። የሰው ኒካህ ይዛችሁ አብዛኛውን የምትሄዱ እህቶቼ የምትጎዱት እናንተ ናቸው። እና የሰው ኒካህ ይዛችሁ አትሄዱ። ገባችሁ? ከተሰደዳችሁ እስከ ንፍጥ እስከ ልጋጋችሁ ዝም ብላችሁ ሽክፍ ብላችሁ ተሰዳችሁ የራሳችሁን ነገር ሰርታችሁ ነገ ነገ ወዲያ በቂ አለኝ በቃኝ ስትሉ አገራችሁን ተመልሳችሁ አላህ ድስት ግጣሟን አታጣም ይባላል አይደል? ነገ ነገ ወዲያ የተሻለ ነገር አላህ ይሰጣችኋል። ችግር የለውም አይደለ? ግን እናንተ የሰው ኒካህ ይዛችሁ ሂዳችሁ እንደገና ደግሞ ልክ እንደዚህ ደግሞ በእናንተ ገንዘብ ሌላ ሴት አስገብቶ ፏፈሽ እያለ በእናንተ ቤት፣ በእናንተ ህይወት፣ በእናንተ እንትን እሰቡት እንግዲህ። አሁን ይቺ እህቴ ትክክለኛ ታሪክ የነገርኳቸው። አሁን ይቺ እህቴ already ቤት ገዝተዋል። የት? ወደ ለገጣፎ አካባቢ። አሁን እንግዲህ ይካፈላታል። ለምን ካላችሁ እሷ እነሱ ተጋብተው ወልደው እሷ አልሰማችም ነበር፣ በኋላ ነው የሰማችሁ። እና እናንተ ብትሆኑ ምን ታደርጋላችሁ? እና አብዛኛውን እህቶቼ አሁን ፋሽን አድርጋችሁታል። ምንድነው የምትሉት? ሊያገባችሁ ሊጠይቃችሁ ሲመጣ የፓስፖርት ማውጫና የአረብ ሀገር ትሰደኛለህ ትሉና ከዛ በኋላ እሺ ይላችኋል። እናንተ ትሄዳላችሁ። እሱ ቁጭ ብሎ ጫቱን ይቅማል። ገባችሁ አይደል? እናንተ ወንድ እሱ ሴት፣ እሱ ቁጭ ብሎ ኢትዮጵያ ላይ እናንተ እየላካችሁ ታስተዳድሩታላችሁ። ነገ ነገ ወዲያ በኋላ ተበላነ ምናምን ምናምን እያላችሁ ትመጣላችሁ። እና የሰው ኒካህ ይዛችሁ ከሀገር አትሰደዱ። ከተሰደዳችሁ ዝም ብላችሁ ራሳችሁ ተሰደዱ። ለምን ካላችሁ አሁን እች እህቴ ሰቡ የገዛ የእናቷ ልጅ እህቷ ናት። ወላሂ የአባቷ ልጅ የእናቷ ልጅ እህቷ ናት ከትዳሯ ላይ የገባች። እኔ ጫፍ ጫፉን የነገርኳችሁ comment አስቀምጡልኝና ከዛ በደንብ እነግራችኋለሁ። እናንተ ብትሆኑ ምን ታደርጋላችሁ? ገባችሁ? ስለዚህ የሰው ኒካህ ይዛችሁ አረብ ሀገር አትሰደዱ። አሁን እች እህቷ እሰቡ እንግዲህ የገዛ እህቷ ባሏን ቀምታት፣ ከዛ በኋላ ደግሞ ምንድን ነው ያደረገችው? Already ሁለት ወልዳለች። የዛችኛዋ ኒካህ እያለ እችኛዋ ገብታ ማለት ነው። እናት አባት ምን ይሆን አሁን? እናት አባት already ዱባይ ያለችው አኩርፋቸዋለች። ለምን እንዴት ከትዳሬ ላይ ገብታ እንዴት ከእህቴ ጋር ታረቃችሁ ብላ። እናት አባት ደግሞ ምን ያደርጋል ማለት በጣም ግራ የሚገባ ነው። ለምን ያችም ልጅ ናት እችም ልጅ ናት። እና እናንተ ብትሆኑ ምን ታረጋላችሁ? እስኪ comment ላይ አስቀምጡልኝ ግን የተሰማችሁን ስሜት። ግን እህቶቼ የሰው ኒካህ ይዛችሁ ወደ አረብ ሀገር አትሰደዱ በቻላችሁት መጠን። ለምን ካላችሁ ዋጋ የምትከፍሉ እናንተ ናችሁ። ማንም አይደለም ዋጋ የሚከፍልላችሁ፣ ራሳችሁ። እና ብዙ እህቶቼ እኔ እንጃ በጣም ነው ግራ የሚገባኝ። ኒካ ታረጋላችሁ፣ አረብ ሀገር ትሰደዳላችሁ። በኋላ ብዙ እንደዚህ ተጎድተን እንደዚሁን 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 ትላላችሁ። እና ጥንቃቄ አድርጉ። እንዲያው ኒካ ይዛችሁ ከምትሄዱ ኒካ ሳትይዙ ዝም ብላችሁ ተሰዳችሁ ሰርታችሁ ብትመጡ ይሻላችኋል ብዬ ነው የምለው። ሀሳብ አስተያየት ያላችሁ comment ላይ አስቀምጡልኝ፣ ትክክለኛ የተሰማችሁን ስሜት። ከዛ እኔም አነባለሁ እሷም ታነባለች በኢዝኒላህ ማለት ነው። Subscribe፣ like፣ share አድርጉ። ወሰላሙ አሌይኩም።